እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሽና አሽና እንዲሆንላችሁ ተሞኛላችሁ። ሁሉ ነገር አከን okay ሆንላችሁ። ዛሬ ለሁለተኛ ጊዜ እነዚህ ማፈሪያ የሆኑ ተማሪዎችን ወደ ሚዛናችን ይዘን መጥተናል። 12ኛ ክፍል ፈተና አሁንም መነጋገሪያና ግርግር መሆኑ ቀጥላል። ምንድን ነው ይሄ ነገር? ምንድን ነው እናንተ ማፈሪያዎች? 12,700 ተማሪ ትምህርት አንፈተኑም ብለው ከደብረ ማርቆስ ከደብረ ታቦር ዩኒቨርሲቲ ጥሎ ፈረጠጠ አሉ። ፌስታላቸውን ይዞ ድድድድድድ ብለው ፈረጠጠ አሉ። ሰላም ነው እንዴ? ችግር አለ? ምንድነው? ምንድነው? አብችች ምን ጎደለ? እንደው ምንድነው? እንደው ምን ይደረግላቸው? እንደ አብችች የምን ያዘኝ ልቀቀኝ ነው እናንተ። ተማርክ አይደል እንደ አመት ሙሉ አልፈተንም ካልክ ትምህርት ቤት መማር አልነበረብህም። ገንዘብ መንግስት እኮ ስንት ስደተኛ የተፈናቀለ ስንት መከራ ላይ ያለ ሴቶች፣ እናቶች፣ ህፃናት እየተራቡ ነው። እኛ እናንተን የምናስተምረው አልገባቸውም። እንደ አበችችች ሚጥዬ የሆኑ ሚጥዬዎች አንፈተኑ ድሮ አሁን አሉ ልጆች አሁን መስከረም ላይ አጸደ ህጻናት ልጆች ሲገቡ አንገባም አንማርም ብሎ የሚያለቅሱ ልጆች አሉ። ልታለቅስ ነው? መፈተን የማትፈልጉ ከሆነ ይሄ ሁሉ ሺህ ተማሪ አገር ገንዘቧን እምቦጭ አርጋ ስታስተምራችሁ አንማርም ለምን አትሉም? መጀመሪያ ብትፈተኑ እንደማታልፉ ታውቃላችሁ። በቃ አራት ነጥብ። አሁን ለዚህ ደግሞ ፖለቲካ ልትከት ነው። እንደዚህ ሆነ እንትን ክልል 1፣ ክልል 2፣ ክልል 3 ደግሞ ፖለቲካ ልትፈተፍት ነው። አትችልም። አራት ነጥብ። ማለፍ አትችልም እንዴ! ምንድነው? ሌላን ዩኒቨርሲቲ ተወው። አዲስ አበባ ዩኒቨርሲቲ ከዓለም ስንተኛ ነው ታውቃለህ? 11,600 ምናምነኛ። ሌሎቻቸውም አሁን አንድ ፈተኑ የምትሉበት ዩኒቨርሲቲማ 20 ምናምን ሺኛ ነው። ግቡና እየ ጎግል ላይ። እኔ ውሸት ነው በመረጃ ነው ማራ። እኔ እኮ እንደናንተ እንትን ካልኮረጅክ አላልፍም ብዬ እኮ ያለቀስኩ ሰው እኮ አይደለሁም። እኔ እኮ በመረጃ ነው ጭንቅላት የሚንቀሳቀሰው። የኢትዮጵያ ዩኒቨርሲቲዎች በዓለም ደረጃ ያላቸውን ደረጃ ንገረኝ እስቲ ንገረኝ። 20 ምናምን ሺኛ ነው። በቃ ከሌለ ቁጥር የሆኑ ዩኒቨርሲቲዎች ነው። እዛም ደግሞ ገብታችሁ ደግሞ እሱም ከዛም ትምህርት ደግሞ ብሶ ማለት ነው ግማሽን በሳምንት 2 ቀን 3 ቀን night club ታድራላችሁ። ከዚችም ከኢትዮጵያ ትምህርት ብሰው ከ20 ሺኛ ዩኒቨርሲቲ ብሶ ከ18ኛ ሺህ ዩኒቨርሲቲ ብሶ እንደገና ደግሞ ይህም ትምህርት ትልቅ የሆነ ስነ ጠፈር astronomy ምናምን ታጠኑ ይመስል ጫት እንትኑ ስንት ግርግር ትፈጥራላችሁ። አትችሉም፣ አትችልም። ኢትዮጵያ ውስጥ እኮ mechanical engineering ተምሮ እኮ ሰው ቡና መፍጫ መስራት የማትችሉ ተማሪዎች እኮ፣ civil engineering እኮ በመቶ ሺህ የሚቆጠሩ ተማሪዎች እየተማሩ ዛሬም የኢትዮጵያ ገበሬ እኮ ጭቃ ነው የሚያቦካው። ጭቃ አብኩቶ ነው ቤት የሚለጥፈው። ምንድን ነው የእናንተ መማር ትርጉሙ? ድንጋይ ለመወርወር አማራ፣ ኦሮሞ፣ ትግራይ፣ አማራ ይሄ ነው በቃ የምታውቁት። ሌላ ምን ታውቃላችሁ? እውነት እውነት እንነጋገር እንዴ። ዩኒቨርሲቲ ውስጥ በጩቤ አልተወጋጋችሁም? እኛ አናቅም። እንኳን ያልገባችሁት የገቡትስ ምን ፈየዱ? የኢትዮጵያ የዩኒቨርሲቲ ተማሪዎች ህብረት የሚባል አለ? ንገረኝ እስቲ። ለአገሩ የሚፈይድ፣ ዜጎች በተገደሉ በተፈናቀሉ ቁጥር ለህዝቡ ድምፅ መሆን የሚችሉ ወጣቶች አለው? የለም። ማፈሪያዎች እናንተ ለኢሳያስ አፈወርቂ ነው ወስዶ መስጠት ወዲ አፎም። እሱ ምን ያደርጋል? ሰው ተምሮ ልክ 12ኛ ክፍል ሲደርስ አገርን የማገልገል ግዴታ አለበት ይላል ኢሳያስ አፈወርቂ። ዳር ድንበራችን ተከብሮ መኖር አለበት፣ ለህዝብ ማገልገል፣ አገር ማለት ምን መሆን እንዳለበት መማር አለባችሁ ብለው 12ኛ ክፍል ላይ ያለፉ ተማሪዎች እንደ እስራኤል ኤርትራ ውስጥ አገራቸውን ያገለግላሉ 2 ዓመት። ከዛ የአገር ትርጉም ይገባቸዋል። እናንተ የአገር አይደለም የእናት የአባት ፍቅር ትርጉም ያልገባችሁ ተማሪዎች ነው የሰበሰብነው። እናት አባት ቁም ስቅሉን አይቶ እንደሚያሳድጋቸው አታውቁም። አንፈተንም። ልክ የሆነ አጸደ ህጻናት የገቡ ጩጬ የሆነ ሚጢጢ ልጆች ነው የምትመስሉ። አንፈተንም። ፌስታል ይዛችሁ ዱድ ማፈሪያዎች። ወይኔ በስንቱ አፍረን በስንቱ ተቃጥለን እንኖራለን እዚህ አገር ላይ። እኔማ ጨንገራዬ እኮ ከአገልግሎት መስጫ ክልል ሆነ እኮ ተቃጠልክ። አናራገ እያቃጥላችሁ መቅደላ አምባ ዩኒቨርሲቲ ማነው? ለዚህ ለደብረ ታቦር ዩኒቨርሲቲ እኮ ቴዎድሮስ የተወለደበት አገር እኮ ነው። 200 ዓመት በፊት አፍሪካ በጨለማ ውስጥ በነበረበት ሰዓት፣ በጋርዮሽ አስተሳሰብ በነበረበት ሰዓት እንደ አጤ ቴዎድሮስ ያሉ ወርቅ መሪዎች የተፈጠሩበት፣ የእንግሊዝን መድፍ፣ የአውሮፓን መድፍ፣ የአውሮፓን መሳሪያ ኢትዮጵያ ውስጥ አምርቼ አገሬን ልዑል አያል አረጋለሁ ብሎ የተነሳ ቴዎድሮስ የተወለደበት አገር ላይ እንደዚህ አይነት ውርደት፣ እናንተ ማፈሪያዎች። ደግሞ ሌላ ህዝብ እኮ አይቆጣም፣ ወደ ፖለቲካ ይወስዳል እኮ። እናንተ ምን ልትሰሩ ነው የምትወጡት? አመት ሙሉ የት ነበራችሁ? ተፈተን ግባና ብሎ የሚቆጣ የለም። እንትን ላይ አማራ ልዩ ኃይል ላይ ድንጋይ ተወረውራላችሁ፣ ጥይት፣ ዱላ። እናንተና አሁን ነገ አስገብተን የምንቆልበው ዩኒቨርሲቲ ውስጥ ንገረኝ እስቲ። የጋፋት እኮ ጋፋትም የት ነው ያለው? ንገረኝ። አታውቁትም አይደለም? የት ነው የምትሉት እንዴ? አጤ ቴዎድሮስ እኮ ለሞት የበቃው እኮ ቴክኖሎጂ ፍለጋ፣ ሳይንስ ፍለጋ፣ ምርምር ፍለጋ፣ አገሪቱን ዘመናዊ አረጋለሁ፣ ህዝቤን አሰለጥናለሁ ብሎ ያየው መከራ፣ ያለ ዘመኑ የተፈጠረ ሊቅ ተብሎ እኮ ነው። ያለ ዘመኑ የተፈጠረ ጀግና ተብሎ የተወለደበት ቴዎድሮስ ላይ እናንተ እንደዚህ አይነት ውርደት፣ ለአገር ውርደት ይዛችሁ ትመጣላችሁ። ጎንደር እኮ በዓለም ቅርስ የዓለም የስልጣኔ ምልክት ናችሁ ተብሎ እኮ ዩኔስኮ እኮ ሽልማት የሰጠው አገር እኮ ነው። ከዛ አገር ላይ እንደዚህ አይነት ጀዝባ ትውልድ ይፈጠራል እንዴ? መፈተን የማትፈልጉ ከሆነ መጀመሪያ አንማርም፣ ተገቢ ትምህርት አልተሰጠንም ብላችሁ ተቃውሞ መጀመሪያ ነው። ለምን መጣችሁ? እሺ መፈተን የማይፈልግ ሰው ዩኒቨርሲቲ ድረስ ምን ልትሰሩ መጣችሁ? አንዳንዶቻችሁ 4 ቀን ውስጥ ዩኒቨርሲቲ ውስጥ ገብታችሁ ስለ ወጥ አወራችሁ። ወጥ ክክ ነው፣ ወጡ ምስር ክክ ነው፣ ድፍን ክክ ነው። አቡነ አረጋዊ ክክት ያርጋችሁ ለእናንተ ተቃጠል ያቃጥላችሁ። ወጥ ልትመዝን እንደ ሄዳችሁ ትምህርት ቤት ውስጥ እናንተ ልትመዝኑ ነው እንጂ ወጥ ለመመዘን ነው ወይ የሄዳችሁት? እናንተ ወጥ መዛኞች ለ4 ቀን እናንተ ለኢሳያስ አፈወርቂ ብንሰጣችሁ ዜጋ ማለት ምን ማለት እንደሆነ፣ ወጣት ማለት ምን ማለት እንደሆነ፣ አገር ማለት ምን ማለት እንደሆነ በደንብ አድርገው ያስተምሩልናል። እና አብይ አህመድ 12,000 ነው አፍሶ ይላካቸው። የኤርትራ ወጣቶች እኮ ገና ህፃን ህፃን ልጆች 17 18 ዓመት ሲሆን አገራቸውን ያገለግላሉ። በጉልበታቸው፣ በሀሳባቸው፣ በእውቀታቸው ዳር ድንበር መጠበቅ፣ ዜግነት ምን ማለት እንደሆነ፣ አገር ማለት ምን ማለት እንደሆነ። ዋይ ሌላ አንተ እኔ ሙቼ አንተ ልትኖር ነው እንዴ ፍላጎታቸው? አገር መጠበቅ የመከላከያ ሰራዊቱ ኃላፊነት ብቻ ነው እንዴ? አይደለም፣ የእናንተም ኃላፊነት ነው። እኔ እየሞትኩ፣ አበበ እየሞተ፣ ከበደ እየሞተ፣ እናንተ ዩኒቨርሲቲ ውስጥ እንኳን ቁጭ ብላችሁ የህዝብ ቀለብ እየተቆለባችሁ እየበላችሁ መኖር አቃታችሁ፣ ጥጋባችሁ መቋቋም አቃታችሁ። ማፈሪያዎች። አንፈተንም። ዱዱዱዱዱድ ይህን ልጅ ጀዝባ ይዘን ነው እንደምንቀርመው? ምንድን ነው የሚያስረዳችሁ? መፈተን ካልፈለጋችሁ አንፈተንም። መጀመሪያ ለምን መጣችሁ ዩኒቨርሲቲ ውስጥ? መጀመሪያ ለምን አመት ሙሉ የቤተሰብ ገንዘብ፣ የሀገር ንብረት፣ እኛ እኮ በመቶ ሺህ የሚቆጠር ተማሪ ስናስተምር እኮ ገንዘባችንን እንቦጭ አድርገን አውጥተን እኮ ነው። እኛ እኮ ጎንደር ላይ የተፈናቀሉ እስካሁን ቤት ውስጥ ቤት ያልገቡ ምስኪን ድሆች እኮ አሉ። እነሱን አንረዳም? እኛ እኮ በወሎ በጎጃም እኮ የሚፈናቀሉ ወገኖች አለን። በወለጋ በቦረና በስንት የተፈናቀለ ህዝብ አለ። በደቡብ፣ በሰሜን፣ በምስራቅ እነሱን አንቆልብም እንዴ? እናንተ የምንቆልብበት ምክንያት ምንድን ነው? እስቲ ንገረኝ። አንዳንዶች ምን አሉ? ምን አባታችሁ ደግ አረጉ ፋኖን ይቀላቀላሉ ብላችሁ ምንድን ነው የምትሉት? እያስፈራራችንና 12,000 ፋኖ ይሆናል። ምንም የምታመጡት ነገር የለም። ፋኖ እኮ የዱርዬ መሰብሰቢያ አይደለም። ትምህርት ያቃተው ኃላፊነት መወጣት የማይችሉ ሰዎች ስብስብ አይደለም። ፋኖ ገንዘቡን፣ እውቀቱን፣ ጊዜውን፣ ደሙን፣ አጥንቱን ለአገሩ ለመስጠት የተሰበሰበ ስብስብ ነው እንጂ የዱርዬ ስብስብ አይደለም። እንደዛ ነው ጭንቅላታችን የሚያስበው? ንገረኝ እስቲ እንደዛ ነው ወይ? እንደው ትጫራላችሁ። በነገራችን ላይ አምናም የገባችሁ ካቻምናም የገባችሁ ገና ብትመረቁ ራሱ የመውጫ ከዩኒቨርሲቲ የመውጫ ፈተና አለ። አይለቃችሁም። ለዚህ ለብርሃኑ ነጋ እሳት የላሰ ሰው ነው የመጣ ዘንድሮ። ዝም ብለህ እዚህ መንደር ድሮ እንደለመድሽ ዲግሪ እያተምሽ የምትወጪ የግል ዩኒቨርሲቲዎች እናንተም ገና ይዞርባችኋል መንግስት። ብርሃኑ ነጋ ገና በእናንተ ራሱ ይዞርባችኋል። ትፈተኛለሽ። ከግል ዩኒቨርሲቲ ዲግሪ ይዤ እንኳን ደስ አላችሁ የለም መስለሽ እንዴ? ገና እኛ የመንግስት ባለስልጣን በየቢሮ እየተሰገሰጉ ህዝብ ደም የሚያስለቅሱ እነሱ ራሱ እንመዝናለን። ዲግሪ ከየት አምጥተው ህዝብ እንደሚያስለቅሱ በየክፍለ ከተማ፣ በየቀበሌ፣ በየወረዳ እስከ ተወካዮች ምክር ቤት ድረስ ደባ የምትሰሩት ዲግሪ ከየት እንዳመጣችሁ የእናንተ check ይደረጋል። ገና ማለት ነው። ዘንድሮማ ወይ ተያይዘን እናልቃለን ወይ ተያይዘን እንኖራታለን።
እንደ ድሮ ያዘኝ ልቀቀኝ ምናምን ብራክሪ አንሰማም። ማፈሪያዎች፣ ማፈሪያዎች እንዴ! እኛ ከ10 ብር 50 ብር ከዘበኛ ላይ ከመንግስት ቆረጥ ይቆራል። ከዘበኛ፣ ከመንግስት ሰራተኛ፣ ጽዳት ሰራተኛ እንኳን ግብር ትከፍላለች። ታውቃለህ? ሽንት ቤት የምትጠርግ ሰራተኛ፣ ያንን ሰብስበን ነው እናንተን የምንቆልብ። አላወቃችሁትም? አልተገለጠላችሁም እንዴ? ምን ልትሰሩ ነው ዩኒቨርሲቲ ሄዳችሁት? እናንተ ላይ ከህዝቡ ሙድ መያዝ አስራ ምናምን ሽኛ እኮ ነው የኢትዮጵያ ዩኒቨርሲቲዎች በዓለም፣ 20 ሽኛ፣ 25 ሽኛ፣ 18። አዲስ አበባ ዩኒቨርሲቲ እንኳን፣ ትልቁ የሚባል አዲስ አበባ ዩኒቨርሲቲ እንኳን 11,600ኛ ነው ከዓለም። እናንተ ማፈሪያዎች አታውቁማ። አሁን ይህ ስነግራችሁ ኧረ ዝም በል ነው የምትሉት። 11 ምናምን ሽኛ ነው ከዓለም። ስለዚህ ብትማር ባትማር ለራሳችሁ ነው። ጨው ለራስ ስትል ጣፍጥ ነው። ብትማር ለራሳችሁ ነው፣ ባትማር ለራሳችሁ ነው። ግን እያንዳንዱ ነገር ፖለቲካ እንትን ስለሆንን ነው፣ አማራ ስለሆንክ ነው፣ ኦሮሞ ስለሆንክ ነው፣ ትግራይ ስለሆንክ ነው። አንሰማም። እንደዛ ያ ዘመን አልፏል። በቃን፣ ሰለችን፣ ደከመን። እሺ አቡቹቹቹ ምን እናድርግላችሁ? ቦምበሬ ይገዛላችሁ፣ ሎሊፖፕ ይገዛላችሁ። ፈተና ተረጋግታችሁ እንድትቀመጡ፣ አትፈተኑ ከፈለጋችሁ። ይህ የኔ አቋም ነው። የኔ አቋም ያልተመቻችሁ ካላችሁ dislike እያረጋችሁ unsubscribe እያረጋችሁ ውጡ። ልምምጥ የለም ምን የለ፣ እባካችሁ ምናምን subscribe አልፈልግም። ወርቅ የሆኑ ተከታዮች አሉኝ። ከልብ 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 ከአንጀት አመሰግናችኋለሁ። ለምትሰጡት ሀሳብ አስተያየት ለእናንተ ያለኝ ጥልቅ ፍቅር ለመግለጽ እወዳለሁ። አመሰግናለሁ። እወዳችኋለሁ። መልካም ቀን ይሁንላችሁ። Peace.